ለእኛ ብቻ ሳይሆን ለኢትዮጵያም ትልቅ ምልክት ናቸው። እኛ እንደ ወጣት ያለንን ፍቅር ለመግለጥ ነው የሞከርነው በዚህ ሽልማት። ክቡር ጀኔራል ሻህ ሀሰን ከረሙ ወደ መድረክ ጋብዛለሁ። ሁላችንም ቆመን ነው የምንቀበላቸው። ከነ አጃቢዎቻቸው አሉ። አጃቢዎቻቸው እባካችሁ፣ እባካችሁ፣ እባካችሁ። አላሁ አክበር፣ አላሁ አክበር። የለም ተክቢራ። አላሁ አክበር፣ አላሁ አክበር። አሁንም በድጋሚ ለክቡር ጀነራል ሻህ ሀሰን ከረሙ ያለንን ልባዊ አክብሮት ፍቅር እንገልጻለን። አላሁ አክበር። እንኮራባቸዋለን፣ እንወዳቸዋለን። የእኛ ብቻ ሳይሆን የኢትዮጵያ መልክ ናቸው። እሺ፣ ሽልማቱ እንግዲህ በጋራ በመሆን እነ ኡስታዝ በድር የሚሰጡት ነው የሚሆነው።
በጋራ በጋራ።
እንዴት ነው? እንዴት ነው? እንዴት ነው? ለክቡር ጀነራል ሻህ ሀሰን ከረሙ እናመሰግናለን። ሻህ ሀሰን ሀሳብ ይኖራቸዋልና ጥቂት ነገር እንዲነግሩን፣ ስሜታቸውን እንዲያጋሩ በአክብሮት።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንግዲህ እኔ ብዙም መጨመር የለኝም፣ ብዙ ተብሏል። እንግዲህ እኔ ላስተምር ሳይሆን ዛሬ ልማር ነው የመጣሁት። እንግዲህ አልሐምዱሊላህ ብዙ ትምህርት አግኝቻለሁ ከወንድሞችም ከልጆችም። ሀያታቸውን አላህ ረዘም ያድርገውና ዕልማቸውንም እውቀታቸውንም አላህ ይጨምርላቸውና ብዙ ተብሏል። ዋናው ቁም ነገሩ ግን ይሄ ባህል አድዋ የሚባለው እንዲህ ሀገር ነው፣ እንዲህ ሀገር ነው፣ ሃይማኖታዊ አይደለም። ሃይማኖቱ ሌላ ነው፣ ሀገር ሌላ ነው። እንደ ሃይማኖት ስንዞር ግን ሃይማኖታችንን መውደድ ነው። ሃይማኖታችንን ከወደድን የማንንም ሃይማኖት አንነካም፣ የማንንም እምነት አንነካም። የራሳችንን ብቻ ነው። አባቶቻችን ያስተማሩን ትምህርት ምንድን ነው የሚለውን ነገር ሲነሳ ውሸት ነገር አይደለም። ቂሷና ታሪክ የሚባል ነገር ተሻሚ ብዙ ነው። አንዲት እውነት የተወጋኝ እንደሆነ 30 ውሸት ተጨምሮባት የትላልቅ ሰዎችን የትላልቅ ወልዮችን ታሪክ የሚያበላሸው ተጨማሪ ወሬ ነው። ታሪክም ደግሞ ሰውየው አንዲት ትንሽ ስራ ብልጭ ያደረገ እንደሆነ እየጨማመረ እያጎላ ያቺ እውነት ውሸቱ እየደፈናት ይሄዳል ማለት ነው። እና ስለዚህ ጥሩ ጥሩ ነገሮች የሚነሱት አባቶቻችን ነው የሰሩት፣ ለአሁኑም ጥሩ ነገር ማጠናከሪያ ነው። ጀግንነታቸው የሚነሳው ደግሞ አሁን ያለው ትውልድ ጀግና እንዲሆን ነው። ጀግና እንዲሆን ነው። አሁን ምንድን ነው የተያዘው? የድሮቹ ታሪክ ጀግንነታቸው ይወራል፣ ጀግንነቱ የለም። አሁን ቅድም እንደተባለ ወንድሞቻችን እየሞቱ፣ ወንድሞቻችን እየወደቁ፣ የሚያነሳቸው እያጣ ሞራ እየበላቸው እኛ የተቀምጠን ወሬ፣ ይሄ ጀግንነት ነው አይደለም። ጀግንነት ማለት ወንድሞቹን ሄዶ አንስቶ የሞቱትን መቅበር ነው፣ ያሉትን መርዳት ነው። እንደ ሀገር አገሩ ሲነኩበት መታመም ነው። ሃይማኖትህን እስካልነካበት ድረስ ደግሞ ክርስትና ሃይማኖት ምን አስባለ ነው? አገራችን የጋራ ነው። ለሀገራቸው ነው የሞቱት አባቶቻችን። አድዋ የተዋጋው ሙስሊሙም፣ ክርስቲያኑም፣ ትግሬውም፣ አፋሩ ሁሉም ሆኖ ነው። ድንጋይ ያልወረወረ ደሙ ያልፈሰሰ የለም። አሁን የምንለያየው ለምን ነው?
አሁን ቅድም እንደተባለው እሺ እስልምና የመጣው በኋላ ነው የተቀበልነው። እስልምና መጥቶ ተቀበልነው እንጂ ወይ ነበረ ህዝቡ ወይ ነበረ ትውልዱ ኢትዮጵያዊ ነው። አሁንም እምነታችንን እንዳለ ሆኖ ልጆቻችንን ሃይማኖታቸውን እንዲወዱ ማስተማር ነው። ግብስብስ ሆኖ ነው ችግር የገባ ነው። ሃይማኖቱን አልወድ ብሎ ነው ሰው እርግጠኛ ሙስሊም ተብሎ ወደ ሌላ ነገር መግባቱ ሃይማኖቱን ደህና አድርጎ አባቱ ያላስተማረው ያልወደደ ነው። የወደደ ሃይማኖቱን አይጠላም፣ ከሌላ ነገር ውስጥ አይገባም። እና ይሄን ነው እና በጉልበቱ በሀሳቡ ነው ሰው የሚዋጋው ደግሞ ለሀገሩ ብቻ በአፈሙዝ አይደለም። አባቶቻችን በሀሳብ ነው የተዋጉት። አባቶቻችን የተዋጉት ውጊያ እኛ እንችለዋለን ብላችሁ እስኪ ስንቃቸውን በአህያ ጭነው በሸማቸው ተሸክመው የስንት ቀን ጉዞ በእግራቸው ሂደው የሚዋጉት ደግሞ ዛሬ በዘመናዊ በሩቁ የሚመታም አይደለ፣ በጎራዴ በጦር አይን ላይ እየተያየ ይህን እኛ እንችለዋለን ስንል እንግዲህ እንጃ እንደነዛ እንድንሆን ዛሬ ቴክኖሎጂው ረቆ በሩቁ የሚመታ መሳሪያ ይዘን እንዴት ጠላት ያጠቃናል፣ እንዴት እንፈራል የሚለው ነገር እንዲህ ያለ ህንፃ እየለቀቅን የምንሄድ ከሆነ እንዲህ ያለ ህንፃ እኮ የለም። የኛ አያቶች እኮ በዛ በጎራዴ የተከታከቱበት ኩሱስ ስላለ እኮ ለሰንበሌጥ ጎጆ እኮ ነው። አገሩን አፈሩን አንለቅም ብለው ነው። እንግዲህ ዛሬ ይህን ሁሉ መኪናና ይህን ሁሉ ህንፃ ለቀን ወደምንደርሰው እንጃ ገፋ አድርጎ በቆረ እንጃ ወዴት እንደምንደርስ እና ስለዚህ ለሀገራችንና ሃይማኖታችንን ደግሞ ሲነኩን እንደርሳል፣ ሲነኩን እንደርሳል። ከነኩን እንደርብ ነው መሆን ያለብን። ስለዚህ ሳይነኩን ግን መንካት የለብንም እና ይህን ለማለት ነው። እና ለወገኖቻችን እንዘን። ብዙ ወገኖቻችን ወሎ የሚባለው ሀገር ወድሟል። ጠላት አክስሮናል። ብዙ መኪናዎችን ወስዶብናል። ብዙ ቤት አቃጥሎብናል። ወገኖቻችን እየተጎዱ ነው። እነዚያን የተወደቁ ወገኖቻችንን ማንሳት ይጠበቅብናል። አንዱ ውጊያ ይሄ ነው። አንዱ ኸይራት ይሄ ነው እና ያንን ነገር እንድትተባበሩ ነው። ሁሉም እንደኛ እንደ ወሎ ከወሎም ቆላማው አካባቢ ላይ በጣም ጉዴት ያለው ህዝብ አለ። ገንዘብ ያለው በገንዘቡ፣ ሀሳብ ያለው በዱዓም መርዳት ይጠበቅብናል። ይህንን ለማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እንግዲህ እጅግ አድርገን ነው የምናመሰግነው። ከረጅም ጉዞ ነው አቆራርጠው ወደዚህ የመጡትና እባካችሁ በድጋሚ ብድግ ብለን ልባዊ አክብሮታችንን እንድናሳይ ጠይቃለሁ። እሺ፣ እንቀበላቸዋለን በአክብሮት። እሺ፣ ኡስታዞቻችንንም እጅግ አድርገን ነው የምናመሰግነው። እሺ፣ እናንተን ክቡራን ታዳሚያንን።